የታላቁ ሊቅ የክቡር አባታችን የአለቃ አያሌው ታምሩ አጭር የሕይወት ታሪክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙረ ዳዊት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ምስክር የሆኑት አለቃ አያሌው ታምሩ ከአባታቸው ከአቶ ታምሩ የተመኝና ከእናታቸው ከወይዘሮ አሞኝሽ አምባዬ በጎጃም ክፍለ ሀገር በብቸና አውራጃ በእነማይ ወረዳ በታላቁ ደብር ወገዳም በደብረ ድማህ ቅዱስ ጊዮርጊስ ልዩ ስሙ ቤተ ንጉሥ በተባለ ቦታ መጋቢት 23 ቀን 1915 ዓመተ ምህረት በዕለተ ሆሳዕና ተወለዱ። ያለፈውንም የወደፊቱንም የሚያውቅ ልዑል እግዚአብሔር ለበለጠ ክብርና አገልግሎት ያዘጋጃቸው ቢሆንም ዕድሜያቸው ለትምህርት ሳይደርስ ገና የ3 ዓመት ተኩል ሕፃን ሳሉ በፈንጣጣ ሕመም ምክንያት የዓይናቸውን ብርሃን አጥተዋል። የ8 ዓመት ዕድሜ ልጅ ሳሉ በዓለ ተክለ አልፋን ለማክበር ከአባታቸው ጋር ወደ ዲማ እንደሄዱ በዚያው ትምህርታቸውን ለመቀጠል ስላሰቡ ወደ ቤታቸው አልተመለሱም። ከዚህ ጊዜ ጀምሮ በቅርብ ቤተ ዘመድ እየተረዱ ለአንድ ዓመት ያህል ሲማሩ ከቆዩ በኋላ አባታቸው ስላረፉ ኑሯቸው በትምህርት ቤት ብቻ ስለተወሰነ ከቤተሰብ ጋር የነበራቸው ግንኙነት እየቀነሰ መጣ። ይህም ሁኔታ የሚፈልጉትን ትምህርት በአንድ ልብ ለመቀጠል ግድ ብሏቸዋል። ክቡር አለቃ አያሌው ታምሩ ምንም እንኳ ስጋዊ የአይን ብርሃናቸውን ቢያጡም ልበ ብርሃን በመሆናቸውና ትምህርትን ለመቀበል ፈጣን አእምሮ የታደሉ በመሆናቸው ካሰቡበት ለመድረስ አላገዳቸውም። በዚህ መሰረት በ15 ዓመት ዕድሜያቸው የቅኔ መምህር ለመሆን በቅተዋል። ስለ ዓይናቸው ብርሃንና ስለ ትምህርታቸው ምልጃ እርቅና ሰላም በተባለ መጽሐፋቸው በገጽ 4 ላይ እንዲህ ሲሉ ገልጸዋል። ይህ ሁሉ የተገኘው ገና በልጅነት ዕድሜዬ ነው። በቅዱስ ሐዋርያ ያዕቆብ እንደተነገረው የምመራበት የምኖርበት በወሰድከው በዓይኔ ፈንታ ዕውቀት ስጠኝ ብዬ የለመንኩት አምላኬ ለምኑ ይሰጣችኋል፣ ሹ ታገኛላችሁ፣ በር ምቱ ይከፈትላችኋል፣ ለሚወደኝ እኔ ራሴን እገልጥለታለሁ ሲል በሰጠው ተስፋና በለገሰኝ የአእምሮ ምጽዋት መሆኑን ስለምረዳ ነው ብለዋል። ታላቁ ሊቅ አለቃ አያሌው ታምሩ በተወለዱበት አካባቢ ባሳለፏቸው ዓመታት የቀሰሟቸው ዋና ዋና የቤተ ክርስቲያን ትምህርቶችና ያስተማሯቸው መምህራን እንደሚከተለው ተዘርዝረዋል። ከመሪጌታ ከበበው፣ ከመሪጌታ እውነቴ፣ ከመሪጌታ ክንፈና ከመሪጌታ አልማው ከተባሉ መምህራን ጸዋትወ ዜማን ከጣዕመ ዝማሬው ጋር፣ ከአለቃ ማርቆስ፣ ከመሪጌታ ወልደ ኪዳን፣ ከመሪጌታ ያሬድ ከተባሉት መምህራን የግዕዝን ቋንቋ ከጠቅላላ ሙያው ጋር፣ ከአባ አካሉ፣ ከመምህር እጅጉ ከተባሉት መምህራን የሐዲሳትን ጣዕመ ትርጓሜ ከብሉያት አራቱን ብሔረ ነገሥት፣ ትርጓሜ ዳዊትን ከነቢያትና ከሰለሞን ጋር፣ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ተምረዋል። ከላይ የተጠቀሱት ዋና ዋናዎቹ ሲሆኑ ከዚህ ያልተጠቀሱትንም ሌሎች ትምህርቶች ሰንቀው ሰፊ አገልግሎት ወደሚሰጡበት ወደ አዲስ አበባ ከተማ በ1939 ዓመተ ምህረት አጎታቸውን ታላቁን ሊቅ ክቡር መልአከ ብርሃን አድማሱ ጀንበሬን ተከትለው መጡ። ክቡር አለቃ አያሌው ታምሩ ከእውቀት ወደ እውቀት እያደጉ ከመሄዳቸው በላይ ያወቅኩት ይበቃኛል ሳይሉ ወደ አዲስ አበባም ከመጡ በኋላ በብፁዕ ቅዱስ አቡነ ባስልዮስ መልካም ፈቃድ በጊዜው የቅድስት ሥላሴ መንፈሳዊ ትምህርት ቤት ተብሎ በሚጠራው ትምህርት ቤት ከስመጥሩ መምህር ፊላታዎስ መጽሐፈ ኢሳይያስን፣ መጽሐፈ አስርቱ ወክልኤቱ ደቂቀ ነቢያትን፣ መጽሐፈ አስቴርን፣ መጽሐፈ ዮዲትንና መጽሐፈ ጦቢትን ከነሙሉ ትርጓሜያቸው ተምረዋል። በዳግማዊ ምኒልክ መታሰቢያ ትምህርት ቤት ከመጋቤ ምስጢር ጌራ ስምንቱን ብሔረ ኦሪትንና መጽሐፈ ዳንኤልን ከነ ትርጓሜያቸው፣ ከመምህር ጽጌ ኋላ ብፁዕ አቡነ ማርቆስ ዘጎጃም የአርባቱን ወንጌል ትርጓሜ፣ ከመምህር ገብረ ማርያም መጽሐፈ ኪዳንንና ትምህርተ ኅቡዓትን ተምረዋል። አባታችን አለቃ አያሌው ታምሩ የቅድስት ተዋሕዶ ሃይማኖታቸውን ዕውቀት ካደላደሉ በኋላ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሌሎች አብያተ ክርስቲያናት መካከል ያለውን ልዩነት ለማወቅ እንዲሁም ባለማወቅ የተሳሳቱትን ለመመለስ የእምነታቸውን መሰረትና የእንግሊዝኛ ቋንቋ እንዲሁም ለአይነ ስውራን የተዘጋጀውን የብሬል ጽሑፍ ለመማር ወደ እንጦጦ ወንጌላዊት ሚስዮን ትምህርት ቤት ገቡ። በዚያም የፈለጉትን ያህል መቀጠል ባይችሉ የብሬል ጽሑፍና መጠነኛ የሆነ የእንግሊዝኛ ቋንቋ ተምረው ወጥተዋል። ክቡር አለቃ አያሌው ታምሩ ስለ ትምህርታቸው በአጠቃላይ የኢትዮጵያ እምነት በሦስቱ ሕግጋት በተባለው መጽሐፋቸው ላይ የገለጹትን እንጠቅሳለን። ትምህርቴ እንደ መምህራኖቼና እንደ ትምህርት ቤቶቹ ብዛት ሙሉ አይደለም፣ ዕውቀቴም አነስተኛ ነው። ይህንኑ ከመምህራን ከሞላ ጎደል የሰማሁትን የትምህርት ጣዕም በጥቂቱ እንዳውቀውና እንዳስተውል ያደረገኝ፣ ምሬቱንም ያጠነከረብኝ አዲሱ ዘመን ብዙ የትምህርት አይነቶች ስላስገኘና በወንጌላዊት ሚስዮን ትምህርት ቤት በነበርኩበት ጊዜ በኢትዮጵያ ቤተክርስቲያንና በሌሎቹ አብያተ ክርስቲያናት መካከል ያለውን ልዩነት በደንብ ለማጥናት ስላገዘኝ ከዚያ ወዲህ ራሴን መቆጣጠር ስጀምር ግርማዊ ንጉሠ ነገሥት በሎንዶን ያሳተሙትን መጽሐፍ ቅዱስ በቤተ መጻሕፍት ወመዘክር አዘውትሬ መመልከቴ ከመልአከ ብርሃን አድማሱ ጀንበሬ ከመምህራን ይሄይስ ወርቄ ጋር በጥብቅ መነጋገሬ ነው። ሆኖም ዕውቀቴ በዚህ ሁሉ ፍጹም ሊሆን አልቻለም። ግን ስለ ኢትዮጵያ ታሪክ፣ ስለ ቀናችው ሃይማኖቷና ስለ ተቀደሰው ምግባሯ፣ በእግዚአብሔርና በእሷ መካከል ስላለው ጥሩ ፍቅር በህሊናዬ የሚወጣው የሚወርደው ሐሳብ እንደ እሳት ያቃጥለኛል። ቆሜም ተቀምጬ ተኝቼ ተነስቼ በምሄድበትና በማርፍበት በምበላበትና በምጠጣበት ጊዜ ሁሉ ጥሩ አድርጌ የምመለከተው እሱም ብቻ ነው። በዚህ ምክንያት በመኝታ ጊዜ እንኳ የጤና እንቅልፍ አጥቼ ህልም ይሆንብኝና ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር አሃዱ ነገሩ ለኩሉ ዓለም ያመጽኡ እምሳባ ወርቅ ወስሂን ቃል ወልድ እሁ የናሁ ውእቱ መጽእ ንግሥተ አዜብ ትትነሣ አምዕለተ ደይን ናሁ መሰግላን መጽኡ እምብሔረ ጽባህ ሁር ትሎ ለዝንቱ ሰረገላ ቃል ሥጋ ሆነ ተሳሃለነ በሞተ ወልዱ ስለሚሉትና እነሱንም ስለመሳሰሉት ቃላተ ሙሴን፣ ዳዊትን፣ ኢሳይያስን፣ ንግሥተ ሳባን፣ ማቴዎስን፣ ዮሐንስን፣ ሉቃስን፣ ፊልጶስንና ጳውሎስን ስጠይቅ አድራለሁ። ይሁን እንጂ ጥበብን የሚሻ ሰው ቢኖር ሳይወላውልና ሳይጠራጠር ከእግዚአብሔር ይለምን፣ እግዚአብሔርም ንፍገት የሌለው አምላክ ነውና ይሰጠዋል ብሎ ሐዋርያው ያዕቆብ እንደተናገረው እግዚአብሔር አምላኬ የለመንኩትን ስላልነሳኝ በእውቀቴ ሳይሆን በቸርነቱ እየተረዳሁ ይህን መጽሐፍ ሳዘጋጅ ምስጋናዬን ለእሱ አስቀድማለሁ በማለት ገልጸዋል። አለቃ አያሌው ታምሩ ወደ አዲስ አበባ ከመጡ በኋላ የክቡር አጽማቸው ማረፊያ በሆነው ደብረ አሚን ተክለ ሃይማኖት ቤተክርስቲያን የቅኔ መምህር አገልግሎታቸውን በ1939 ዓመተ ምህረት ጀመሩ። በመቀጠልም በዚሁ ደብር መጀመሪያ የሊቀ ጠበብትነት ማዕረግ አግኝተው ያገለገሉ ሲሆን ኋላም የዚሁ ደብር አስተዳዳሪ በመሆን ሰፊ አገልግሎት አበርክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሊቃውንት ጉባኤ ተመርጠው ከሰኔ ወር 1948 ዓመተ ምህረት ጀምሮ የስብከተ ወንጌል ክፍል አባል ሆነው አገልግለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል ዋና ሰብሳቢ ሆነው ሰርተዋል። በዚህም የሥራ ዘመናቸው የቤተክርስቲያን የወንጌል ትምህርት በመሆኑ ይህ አገልግሎት ሳይበረዝና ሳይከለስ እምነቱም ትምህርቱም ስርዓቱም ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ ለማድረግ የሚያስችለውን መንገድ ለመቀየስ በተሰጣቸው ኃላፊነት ደከመኝ ሰለቸኝ ሳይሉ ሌት ተቀን ሰርተዋል። አልፎ አልፎም ከውስጥም ሆነ ከውጭ ለሚነሱት መናፍቃን መልስ በመስጠት በቤተ ክርስቲያኒቱ በጊዜው የሚታተሙትን መጽሐፍ በማረምና ለህትመት እንዲበቁ በማድረግ ስለ ቤተ ክርስቲያንም ሆነ ስለ ቅድስት ሀገራችን ኢትዮጵያ ለሚጠይቁ ጥያቄዎች መልስ በመስጠት ለበዓላትም ሆነ በሌሎች አጋጣሚዎች በራዲዮ፣ በቴሌቪዥን፣ በመጽሔቶችና በጋዜጦች ትምህርትና ምክር በማስተላለፍ ሀገራዊና ሃይማኖታዊ ኃላፊነታቸውን ተወጥተዋል።
ክቡር አለቃ አያሌው ታምሩ በነበራቸው ዕውቀትና ኃላፊነት ሐዲስ ኪዳንን በግዕዝና በአማርኛ፣ መጽሐፈ ግጻዌ፣ ሃይማኖተ አበው የተባሉትን መጽሐፍት ከሌሎች የጉባኤው አባላት ጋር ተርጉመው እንዲታተሙ አድርገዋል። ከነዚህም በተጨማሪ በግላቸው ገድለ አቡነ ገብረ መንፈስ ቅዱስን፣ ገድለ ቅዱስ ጊዮርጊስን፣ ገድለ ቅዱስ ቴዎድሮስና አድልዮስን ከግዕዝ ወደ አማርኛ ተርጉመዋል። ከሊቃውንት ጉባኤ ሰብሳቢነት ስራቸው ላይ ደርበው በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ መስሪያ ቤት የታሪክና የሥነ ጽሑፍ ማደራጃ ዋና መምሪያ ስራ አስኪያጅ በመሆን አገልግለዋል። በኢትዮጵያ ቤተክርስቲያን ጠቅላይ ስራ አስኪያጅ ሊቀመንበርነት በሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንሣኤ ዘጉባኤ ማተሚያ ቤት የአስተዳደር ጉባኤ ውስጥ አባል ሆነው ሰርተዋል። በትንሣኤ ዘጉባኤ ማሳተሚያ ድርጅት ውስጥ የመጽሐፍት አዘጋጅ ኮሚቴ አባል ሆነው አገልግለዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ መንፈሳዊ ኮሌጅ ከ1954 ዓ.ም እስከ 1964 ዓ.ም እንዲሁም በተግባረ ዕድ ትምህርት ቤትና በቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት መንፈሳዊ ትምህርት አስተምረዋል። ከኢትዮጵያ አይነ ስውራን ማህበር መስራቾች አንዱ ሲሆኑ መጀመሪያ የማህበሩ ምክትል ፕሬዝዳንት ኋላም የቦርድ ሊቀመንበር በመሆንም አገልግለዋል። በግላቸው ያዘጋጇቸው መጽሐፍት። ክቡር አለቃ አያሌው ታምሩ በሕይወት ዘመናቸው ያበረከቷቸው አገልግሎቶች ዝርው ሆነው አልቀሩም። በመጽሐፍ ጥራዝ አዘጋጅተውና አሳትመው ለትውልድ ያስተላለፏቸው መጽሐፍት 9 ሲሆኑ በይዘታቸው በሁለት የተከፈሉ ናቸው። በአንደኛው ክፍል ያሉት የቤተ ክርስቲያንና የኢትዮጵያ ማንነት ለኢትዮጵያውያን ለማስተማር የተዘጋጁ ሲሆኑ፣ በሁለተኛ ክፍል ያሉት ደግሞ ከቤተ ክርስቲያንም ውስጥ ሆነ ከቤተ ክርስቲያን ውጭ ለተነሱና ለሚነሱ መናፍቃን መልስ በመስጠት የምዕመናንን ልቦና ለማጽናት የሚያስችል መልእክት የሚያስተላልፉ ናቸው። ከነዚህ መጽሐፍት ውስጥ አምስቱ በቤተ ክህነት አገልግሎት ላይ የተዘጋጁ ሲሆኑ፣ አራቱ ደግሞ ከቤተ ክርስቲያን አገልግሎት በግፍ ከታገዱበት ከ1988 ዓመተ ምህረት በኋላ የተዘጋጁ ናቸው። በቤተ ክህነት አገልግሎት ላይ በነበሩበት ጊዜ ያዘጋጇቸው መቼ የተለመደና ከተኩላ ዝምድና፣ የኢትዮጵያ እምነት በሶስቱ ሕግጋት፣ የኑሮ መሰረት ለሕፃናት፣ ወላዲተ አምላክ በኢትዮጵያ፣ የጽድቅ በር የተባሉት መጻሕፍት ናቸው። ከስራ ገበታ ከታገዱ በኋላ በመኖሪያ ቤታቸው ሆነው ያዘጋጇቸው ደግሞ ምልጃ፣ እርቅና ሰላም፣ ተአምርና መጽሐፍ ቅዱስ፣ መልእክተ መንፈስ ቅዱስ፣ ዜና ሕይወት ዘቅድስተ ቅዱሳን እማምላክ የተባሉ ናቸው። ክቡር አለቃ አያሌው ታምሩ በቤተ ክርስቲያን ሥርዓት መሰረት በሥርዓተ ተክሊል ከወይዘሮ ርብቃ ልሳነ ወርቅ ጋር ሚያዝያ 12 ቀን 1950 ዓመተ ምህረት ጋብቻ ፈጽመው 14 ልጆችና 12 የልጅ ልጆች ለማፍራት ታድለዋል። ክቡር አባታችን አለቃ አያሌው ታምሩ እጅግ ይወዷቸውና ያከብሯቸው በነበሩት በግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ መልካም ፈቃድ በ1941 ዓመተ ምህረት የመምህራን ሽልማት ሜዳይ፣ በ1962 ዓመተ ምህረት የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ ኒሻን ተሸልመዋል። ከቤተ ክህነት አገልግሎት ስለመሰደዳቸው። ክቡር አለቃ አያሌው ታምሩ ከቅርብ ጊዜ ወዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ትምህርት፣ ስርዓትና አስተዳደር ከጊዜ ወደ ጊዜ እየተለወጠና እየተበላሸ መሄዱ በእጅጉ ያሳዝናቸው ስለነበረ የቤተ ክርስቲያኒቱ የሊቃውንት ጉባኤ ዋና ሰብሳቢ እንደመሆናቸው መጠን ጥፋቱ እንዲታረም ብዙ አቤቱታና ተማጽኖ ጉዳዩ ወደሚመለከተው ወደ ቤተ ክርስቲያኒቱ ቅዱስ ሲኖዶስ፣ ሲኖዶሱን በመሰረተውና በሚመራው በመንፈስ ቅዱስ ስም ተማጽነው ቢያቀርቡ ሲኖዶስ ጉዳዩን ለማፈን ከመሞከር በስተቀር ምንም እርምጃ ሳይወስድ ቀርቷል። እሳቸውም ያቀረቡት ጥያቄ መፍትሄ ባለማግኘቱ ጉዳዩን ለሚመለከተው ለኢትዮጵያ ሕዝበ ክርስቲያን ለማሳወቅና በቤተ ክርስቲያን ላይ አመጽ የሚፈጽሙትን ፓትርያርኩንና የእሳቸውን ተባባሪ የሆኑ ጳጳሳትን ባላቸው ከፍተኛ ኃላፊነትና ስልጣነ ክህነት በስልጣነ አብ ወወልድ ወመንፈስ ቅዱስ፣ በስልጣነ ጴጥሮስ ወጳውሎስ ለማውገዝ ተገደዋል። ከዚህ በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት በጸሎተ ቅዳሴ ጊዜ የአመፀኛውን ፓትርያርክ ስም እንዳይጠሩ ውግዘት አስተላልፈዋል። ምዕመናንም ከአመፀኞቹ ካህናት ምንም አይነት አገልግሎት ማግኘት የማይችሉ መሆናቸውን ተገንዝበው ሕይወታቸውን በጥንቃቄ እንዲመሩ አሳስበዋል። በዚህ ምክንያት ከ50 ዓመት በላይ ካገለገሉበት የቤተ ክርስቲያን አገልግሎት በሐሰት ክስና የእምነት ክህደት ቃላቸውን ባልሰጡበት ሁኔታ ያለምንም ጡረታ ከስራ ገበታቸው ላይ በግፍ እንዲነሱ በመደረጉ ከሚያዝያ ወር 1988 ዓመተ ምህረት ጀምሮ እስከ ዕለተ ዕረፍታቸው በመኖሪያ ቤታቸው ተወስነው ኖረዋል። በእነዚህ ዓመታትም በየዕለቱ ለጸሎት ባዘጋጇት አነስተኛ ክፍል በመገኘት ወደ ልዑል እግዚአብሔር በመጸለይና በማልቀስ ይተጉ ነበር። ምዕመናንም በተኩላ እንዳይነጠቁ በተለያዩ ጋዜጦች ትምህርትና ማበረታቻ ሲሰጡ ኖረዋል። ከቤተ ክህነት በግፍ ተሰድጃለሁ በማለትም ስራቸውን አልዘነጉም። ከላይ ከጠቀስናቸው መጻሕፍት ውስጥ አራቱን ያዘጋጁት በዚሁ ጊዜ ውስጥ ነበር። እንዲሁም መኖሪያ ቤታቸው ድረስ እየመጡ ለሚጠይቋቸው ሰዎች መልስና ምክር በመስጠት አገልግሎታቸውን ሳያቋርጡ ቤተ ክርስቲያን የጣለችባቸውን ኃላፊነት ሲወጡ ኖረዋል። እረፍታቸውና የቀብር ስነ ስርዓት። ክቡር አባታችን ምንም አገራቸውና ቤተ ክርስቲያናቸውን ለማገልገል በቁርጥ ሐሳብ ሲሰሩ ቢኖሩም ከአዳም ጀምሮ ለሰው ልጆች ሁሉ የተሰጠውን የሥጋ ሞት ለመቅመስ የእሳቸው ተራ በመድረሱ ለጥቂት ቀናት በሕመም ከሰነበቱ በኋላ ነሐሴ 14 ቀን 1999 ዓመተ ምህረት እጅግ ይወዷት የነበረችው የእመቤታችን የቅድስት ድንግል ማርያም መታሰቢያ የሆነው ጾመ ፍልሰታ ሱባኤ ሲጠናቀቅ በልጇ ፈቃድ የሰላም እንቅልፍ እንዳንቀላፉ ያለምንም ጻዕር ከዚህ ዓለም ወደ ዘላለም ሕይወት ተሸጋግረዋል። ከማረፋቸው 3 ቀናት በፊትም በተለየ የተመስጦ ራእይ ውስጥ ሆነው ብዙ ምስጢር ያላቸው ቃላት የተናገሩ ሲሆን ከነዚህ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል ወደ ግብጽ ቤተክርስቲያን ሄደህ እንድታስተምር ተብዬ ተጠርቻለሁና ልብሴን ስጡኝ፣ ከመንበረ ማርቆስ የወርቅ ሰዓትና የወርቅ ሳህን ተሸለምኩ፣ የተሸለምኩትን የወርቅ ሰዓት ስጡኝ የሚሉ ይገኙባቸዋል። የክቡር አባታችን የቀብር ስነ ስርዓት ነሐሴ 17 ቀን 1999 ዓመተ ምህረት ብዙ ዘመን ባገለገሉበት የአዲስ አበባው ደብረ አሚን ተክለ ሃይማኖት ቤተክርስቲያን ብዙ ሕዝብ በተገኘበት ተፈጽሟል። የእረፍታቸው 40ኛ ቀን መታሰቢያም መስከረም 17 ቀን 2000 ዓመተ ምህረት በጸሎት ታስቧል። ስለ ክቡር አባታችን አለቃ አያሌው ታምሩ ከብዙ በጥቂቱ ከረጅሙ ባጭሩ ለመጥቀስ ሞከርን እንጂ የእሳቸው ትምህርት በብዙ ኢትዮጵያን ልብ ውስጥ የተጻፈ መሆኑ እሙን ነው። ትጉሁ የወንጌል ገበሬ አባታቸው ሐዋርያው ቅዱስ ጳውሎስ እንደተናገረው ለእግዚአብሔር ኖረው ለእግዚአብሔር የሞቱ ደም አልባ ሰማዕትነትን የተቀበሉ አባት ናቸው። ቅዱስ ጳውሎስ እንዳለ እኔ በሕይወት ብኖር ክርስቶስን ለማገልገል ነው፣ ብሞትም ዋጋ አለኝ። የአባታችን አለቃ አያሌው ታምሩ ወይም አቡነ ወልደ ጊዮርጊስ በረከታቸው ይደርብን። የኑሮ መሰረት ለሕፃናት። ይህ መጽሐፍ ለግርማዊ ቀዳማዊ ኃይለ ሥላሴ 70ኛ ዓመት በዓለ ልደት መታሰቢያነት የተዘጋጀ ነው። በተለይ ለሕፃናት መማሪያነት ታስቦ የተዘጋጀ ስለሆነ መሰረታዊ የመጀመሪያ ደረጃ የሃይማኖት ትምህርት ይገኝበታል። የተዘጋጀው ለሕፃናት እንዲስማማ በማሰብ በሶስት አይነት መልክ ማለት በስድ ንባብ፣ በግጥምና በጥያቄ ነው። የግዕዝና የአማርኛ ፊደል ቁጥርና ፊደለ ሐዋርያ ይገኝበታል። የስነ ፍጥረትና የሔዋን ተፈጥሮ ታሪክ ይገኝበታል። 10ሩ የኦሪት ትእዛዛትና 6ቱ የወንጌል ትእዛዛት ተዘርዝረውበታል። ስለ ባልና ሚስት ስልጣን፣ ስለ ባልና ሚስት መፈቃቀርና መከባበር ትምህርት ይሰጣል። ስለ ወላጆችና ስለ ልጆች፣ ስለ ገዥና ተገዢ መብት የተሰጠው የእግዚአብሔር ቃል ይገኝበታል። እግዚአብሔርን መፍራት ንጉሥን ማክበር እንደሚገባም ያስተምራል። የዘወትር ጸሎትና ምስጋናም ይገኝበታል። የኢትዮጵያ እምነት በሦስቱ ሕግጋት። ይህ መጽሐፍ እምነት በኢትዮጵያ ያለውን አጠቃላይ ታሪክ ያቀርባል። ሦስቱ ሕግጋት የተባሉት ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል መሆናቸውንና በእነዚህ ሕግጋት እምነት በኢትዮጵያ እንዴት እንዳደገ እንደመጣ በስፋት ያብራራል። ኢትዮጵያ በሦስቱም ሕግጋት ጊዜ እግዚአብሔርን በመከተል ያላቋረጠች አገር መሆኗን ያስረዳል። ኢትዮጵያ በሦስቱም ሕግጋት ጊዜ እግዚአብሔርን ከመከተል ያላቋረጠች አገር መሆኗን ያስረዳል። በሦስቱ ሕግጋት ጊዜ ኢትዮጵያ ከእግዚአብሔር ያገኘቻቸውን ሀብታት በዝርዝር ይገልጻል። ኢትዮጵያውያን እንዴት በሕገ ልቦናና በሕገ ኦሪት እየተመሩ በሕገ ወንጌል ጌታችን ኢየሱስ ክርስቶስን ለመቀበል እንደበቁ ያብራራል። ስለ ኢትዮጵያ ታሪክ በአንዳንድ የውጭ ሀገር ጸሐፊዎች የተጻፈውን በማስተባበል ከኢትዮጵያውያን አባቶች የተገኘውን እውነተኛ ታሪክም ያቀርባል። የግዕዝ ቋንቋ መሰረትና እድገት ያትታል። ክህነት በኢትዮጵያ መቼ እንደተጀመረ ያመለክታል። የታላቁን ካህን የመልከ ጼዴቅን ኢትዮጵያዊነትም ያስረዳል። የኢትዮጵያን ንጉሠ ነገሥት መንግስት መሰረቱና እድገቱ እንዴት እንደሆነም ያስተምራል። ንግሥተ ሳባ ወይም ንግሥተ አዜብ ኢትዮጵያዊት መሆኗንና ከንጉሥ ሰለሞን ቀዳማዊ ምኒልክን እንደጸነሰችም ያስረዳል። ቀዳማዊ ምኒልክ ከእስራኤል ታቦተ ጽዮንንና መጽሐፍተ ብሉያትን ይዞ ከሌዋውያን ካህናት ጋር ወደ አክሱም እንደተመለሰም ያስረዳል። አምስቱን አዕማደ ምስጢር በስፋትና በጥልቀት ያስተምራል። ፍቅረ እግዚአብሔርና ፍቅረ ቢጽ ምን እንደሆኑ ያስተምራል። ፍቅር፣ ጸሎት፣ ጾም፣ ምጽዋት፣ ስግደት፣ ትህትና፣ ንጽህና፣ ትዕግስት፣ ንስሐ፣ ተዘክሮተ እግዚአብሔርና ምስጋና ምን እንደሆኑ፣ መሰረታቸው ምን እንደሆነም ጥቅማቸው ምን እንደሆነ ያብራራል። በኢትዮጵያ የሚከበሩት በዓላት የትኞቹ እንደሆኑና መሰረታቸው ምን እንደሆነ ያስተምራል። መቼ ተለመደና ከተኩላ ዝምድና። ይህ መጽሐፍ ከአባ አየለ ተክለ ሃይማኖት ዘአብይ አዲ ለተጻፈው የኢትዮጵያ ቤተክርስቲያን ስለ ክርስቶስ ባህሪያት አካላዊ ተዋህዶ የምታምነው ትምህርት የተባለ መጽሐፍ ሙሉ መልስ ሆኖ የተዘጋጀ ነው። አባ አየለ የኢትዮጵያ ቤተክርስቲያን የሮማ ካቶሊክ ቤተክርስቲያን ስለ ክርስቶስ የሚያምኑበት እምነትና ትምህርት ልዩነቱ የቃል አገላለጥ እንጂ የምስጢር አይደለም በማለት የገለጹትን ሐሳብ በመቃወም በመካከላቸው ሰፊ ልዩነት መኖሩን፣ ልዩነቱ ምን ምን እንደሆነ በስፋትና በጥልቀት ያብራራል። በተዋህዶ እምነትና በጸጋና በቅባት መካከል ያለውን ልዩነት በስፋት ያብራራል። በኢትዮጵያ ቤተክርስቲያን በግብጽ መንበረ ማርቆስ መካከል ያለውን የእምነት አንድነት ያስረዳል። የኢትዮጵያ ቤተክርስቲያን የራሷን ተወላጆች ጵጵስና መሾም እስከጀመረችበት ጊዜ ድረስ ጳጳሳት ለምን ከግብጽ መንበረ ማርቆስ እየተሾሙ ይመጡላት እንደነበረም ያስረዳል። ባህርየ መለኮት ከባህርየ ትስብእት፣ አካለ መለኮት ከአካለ ትስብእት ስለተዋሃደ፣ ይህም ተዋህዶ ከመዋሃድ በፊት በመለኮትና በትስብእት መካከል ያለውን ልዩነት አጥፍቶ አንድነትን አጸናው፣ ቃል ሥጋ ሆኖ ክርስቶስ ተባለ በማለት የኢትዮጵያ ቤተክርስቲያን ስለ ጌታችን ኢየሱስ ክርስቶስ የምታምነውን እምነትና ትምህርት በስፋትና በጥልቀት ያብራራል። ወላዲተ አምላክ በኢትዮጵያ። ይህ መጽሐፍ በኢትዮጵያ በተለይም ስለ እመቤታችን ቅድስት ድንግል ማርያም ያለውን አስተሳሰብ፣ ትምህርትና ባህል የሚገልጽ ነው። ልዑል እግዚአብሔር ኢየሱስ ክርስቶስ ኢትዮጵያን ለእናቱ ለእመቤታችን ርስት፣ ሕዝቧንም አስራት አድርጎ መስጠቱን ያስረዳል። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ እነሆ ልጅሽ እነኋት እናትህ በማለት በእመቤታችንና በክርስቲያኖች መካከል የአደራ እናትነትንና የአደራ ልጅነትን እንደመሰረተ ያስተምራል። ስለ እመቤታችን ዕረፍትና ትንሣኤ ይተርካል። ስለ እመቤታችን የሚገባውን አጠራር፣ ምልጃና ምስጋና ያስተምራል። እመቤታችን ስግደት፣ አምሃና በረከት እንደሚገባትም ያስተምራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእመቤታችን ስም የሚከበሩት በዓላት የትኞቹ እንደሆኑና እንዴት እንደሚከበሩ ይገልጻል። በአጠቃላይ ኢትዮጵያ ስለ እመቤታችን የምታደርገውን ሁሉ አምላክ ተብላ ሳይሆን አምላክን የወለደች የአምላክ እናት ተብላ መሆኑን፣ ይህም የክርስትና እምነት ትምህርትና ስርዓትን ተስተካክሎ ወደ አገራችን ከገባበት ጊዜ ጀምሮ የኖረ እንጂ ኋላ የመጣ አለመሆኑን ያስረዳል። የጽድቅ በር። ይህ መጽሐፍ በተለይ ጾምን በተመለከተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን እምነት የሚገልጥና የሚያብራራ ነው። የጾምን ትርጉም ያስረዳል። የጾምን አጀማመርና ስርዓት ይገልጻል። በብሉይ ኪዳን የነበረውን የጾም ስርዓት ያብራራል። ጾም በሐዲስ ኪዳን ያለውን ቦታና የአፈጻጸም ስርዓቱን ይዘረዝራል። በሐዲስ ኪዳን ስላሉት አጽዋማት ዐቢይ ጾም፣ ሰሞነ ሕማማት፣ ጾመ ድህነት፣ ጾመ ስብከት፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ገሃድና ጾመ ነነዌ ልዩ ገለጻ ይሰጣል። የጾም ኃይሎቿ ምን ምን እንደሆኑ ይዘረዝራል። አርምሞ ምን እንደሆነና ለምን እንደሚጠቅምም ያስረዳል። የህብረት ጾም ምን እንደሆነና ምን መልክ እንደሚፈጸም ጥቅሙም ምን እንደሆነ ይገልጻል። ምልጃ፣ እርቅና ሰላም። ይህ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ምልጃና እርቅን በተመለከተ ያላትን እምነት በጥልቀትና በስፋት ለማስተማር የተዘጋጀ ነው። ምልጃ ወይም እርቅ ምን ማለት እንደሆነ፣ ቃሉ ስንት አይነት መልኮችና አገባቦች እንዳሉት ያስረዳል። የምልጃ መልኮች ምን ምን እንደሆኑ ያስረዳል። ምልጃ ወይም እርቅ በብሉይ ኪዳን በምን መልክ ይፈጸም እንደነበር ይገልጻል። ሰውን ከእግዚአብሔር ለማስታረቅ ከአዳም ጀምሮ የነበሩ ካህናትና ነቢያት የፈጸሙትን ምልጃ ይዘረዝራል። ጌታችን ኢየሱስ ክርስቶስ ሰውን ለመቤዠት የፈጸመውን የአስታራቂነት ሥራ በስፋት ያትታል። ጌታችን የአስታራቂነቱን ሥራ በመስቀል ላይ ሞቶ ከፈጸመ በኋላ የአስታራቂነትን ስልጣን ለቅዱሳኑ እንደሰጠ ያስተምራል። የቅድስና ምንጭ እግዚአብሔር ቅድስናን ለአገልጋዮቹ እንዴት እንደሚያድል ያስረዳል። የመላእክት፣ የእመቤታችን፣ የመስቀል፣ የቤተ ክርስቲያንና የጻድቃን የሰማዕታት ቅድስና እንዴት እንደሆነ ልዩነቱ ምን እንደሆነ ያስረዳል። ሃይማኖት፣ ድህነትና ሰላም ምን እንደሆኑ ያስረዳል። ጸጋና መሰረቱ ተገልጾበታል። ተአምርና መጽሐፍ ቅዱስ። በዚህ መጽሐፍ ውስጥ ከጥላሁን መኮንን መጽሐፍተ ኑፋቄ በመጽሐፍ ቅዱስ ዓይን ሲታዩ በሚል ርዕስ ለተጻፈ መጽሐፍ መልስ ሆኖ የተዘጋጀ ነው። የተዘጋጀው ለእመቤታችን ለድንግል ማርያም ክብር ሲሆን መታሰቢያነቱ ለክቡር አቶ ሙሉጌታ ገብረወልድ ነው። ተአምር፣ ገድልና ድርሳን ምን እንደሆኑ ይገልጻል። በኢትዮጵያ ቤተክርስቲያን ተአምር፣ ገድልና ድርሳን እየተባሉ የሚጠሩት መጽሐፍት የመጽሐፍት ቅዱሳት ፍሬ ነገር የሚያብራሩ የሚያስተምሩ እንጂ መጽሐፍ ቅዱስን የማይቃወሙ መሆናቸውን ያስተምራል። በተለይ ተአምር ማለት ምን ማለት እንደሆነና በብሉይ ኪዳንና በሐዲስ ኪዳን የነበረውንና ያለውን መልክ ያሳያል። ተአምርና መጽሐፍ ቅዱስ የማይለያዩና የማይነጣጠሉ ጥንትና ፍጻሜ መሆናቸውን ከብሉያት ከሐዲሳት ማስረጃ እያጣቀሰ የሚያስተምር ነው። አምላካችን በእመቤታችን አማካኝነት ያደረገውን ተአምራት ተአምረ ማርያም ያስረዳል። ስለ እመቤታችን ቅድስና፣ ንጽሕና፣ ድንግልናና አማላጅነት በኢትዮጵያ ቤተክርስቲያን የሚታመነውን ትምህርት ይገልጻል። ስለ እመቤታችን በብሉይ ኪዳን የነበሩትን አምሳላትና ቃላተ ትንቢት የትኞቹ እንደነበሩ፣ ፍጻሜያቸው ምን እንደሆነ ያስረዳል። መልእክተ መንፈስ ቅዱስ። ይህ መጽሐፍ የኢትዮጵያን ተስፋ የሚያበስርና በልዩ ልዩ የታሪክ መጽሐፍ የተገለጠውን ዜና የሚያመለክት ስዕል በመጽሐፍ ጀርባ ሽፋን ላይ ይገኛል። የኢትዮጵያ ቤተክርስቲያን በተለይ ስለ መንፈስ ቅዱስ የምታምነውንና እምነትና የምታስተምረውን ትምህርት ለመግለጥ የተዘጋጀ ነው። ስለ እግዚአብሔር መንፈስ ቅዱስ፣ ስለ ልዩ ልዩ ስራው በመጽሐፍ ቅዱስ መሰረትነት ለማስተማር የተዘጋጀ ነው። መንፈስ የሚለው ቃል ያለውን ትርጉምና መልኮቹን ይገልጻል። መንፈስ ቅዱስ ማን ነው ወይም ምንድን ነው ለሚለው ጥያቄ በመጽሐፍ ቅዱስ መሰረትና ሰፊና ጥልቅ መልስ ይሰጣል። ጌታችን የሰውን ልጅ ለመቤዠት ያደረገውን የአስታራቂነት ሥራ በዝርዝር ያቀርባል። ጌታ ወደ መስቀልና ወደ ዕርገት ያደረገውን ጉዞ በስፋት ያስረዳል። ክርስትና ምን ማለት እንደሆነ ያስረዳል። ማዕተብ ምን እንደሆነ ያስረዳል። ስለ ክርስቶስ ቅዱስ ሥጋና ክቡር ደም እንዲሁም በኢትዮጵያ ቤተክርስቲያን ስላለው የቁርባን ስርዓት ሰፊና ጥልቅ ገለጻ ያቀርባል። የቁርባን ስርዓት ሰፊና ጥልቅ ገለጻ ያቀርባል። እግዚአብሔር በመንፈስ ቅዱስ እንዴት ለክርስቲያኖች ልዩ ልዩ ሀብቶችን እንደሚያድል ይገልጻል። መንፈስ ቅዱስ ክርስቲያኖችን እንዴት እንደሚጠራና ለመስዋዕትነት እንደሚያዘጋጃቸው ስምሪታቸውን፣ ሰልፋቸው እንዴት እንደሆነ ያስረዳል። የክርስቶሳውያን መሳሪያቸው ምን ምን እንደሆኑና ጥቅማቸው ምን እንደሆነም ይዘረዝራል። የክርስትና ሃይማኖት ጥልቀትና ርቀት በውስጡ ያሉትን ሀብቶች ምን ምን እንደሆኑ ይገልጻል። ስለ ፍቅርና ስለ አንድነት ሰፊ ትምህርት ይሰጣል። በማጠቃለያው በዮሐንስ ራእይ ምዕራፍ 2 እና 3 ላይ ያሉትን መመሪያዎች በመተርጎም መንፈስ ቅዱስ ለቤተ ክርስቲያን ኃላፊዎች የሰጠውን መመሪያ ቃል ያብራራል። ዜና ሕይወት ዘቅድስተ ቅዱሳን እመ አምላክ። ይህ መጽሐፍ የኢትዮጵያ ቤተ ክርስቲያን በተለይ ስለ እመቤታችን ቅድስት ድንግል ማርያም የምታምነውን እምነት በመግለጽ በተለይ በአሜሪካ ባሉ በአንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት እመቤታችንን አስመልክተው ለተጻፉ አንዳንድ ጽሑፎች መልስ ሆኖ የተዘጋጀ ነው። በሙሴ ድንኳንና በሰለሞን ቤተ መቅደስ የነበረችው ቅድስተ ቅዱሳን የእመቤታችን ምሳሌ እንደነበረች ያስረዳል። በእመቤታችን ጸሎት ውስጥ ያሉትን ቃላት በስፋት ማብራራት ስለ እመቤታችን ቅድስናና ክብር ያስተምራል። በመጽሐፈ ቀሌምንጦስና በመጽሐፈ ኩፋሌ ያሉትን ስለ እመቤታችን የተነገሩ ትንቢቶች ያብራራል። በውዳሴ ማርያም፣ በቅዳሴ ማርያም፣ በቅዱስ ያሬድ ድርሰቶችና በሌሎችም መጽሐፍተ ሊቃውንት እመቤታችንን አስመልክቶ የተሰጠውን ትምህርት ያብራራል። እመቤታችን ከጥንተ አብሶ ነፃ መሆኗንና በስነ ፍጥረት በአምላክ ቸርነት ታስባ ተመርጣ ከአዳም ጀምሮ እስከ ወላጆቿ ድረስ በንጹህ ዘርነት በአባቶቿ ወገብ ተቋጥራ ከትውልድ ወደ ትውልድ እየተላለፈች መኖሯን ያስተምራል። እመቤታችን የተፈጠረችው ለሰው ዘር ሁሉ ሕይወትና መሰረት ሆና መሆኑን ያስረዳል። እመቤታችን በ64 ዓመት ዕድሜዋ ጥር 21 ቀን ለሰው ልጆች በተሰራው ስርዓት ሞትን መቀበሏን፣ ልጇ ነፍሷን ከስጋዋ ለይቶ መቀበሉን፣ ሐዋርያት ስጋዋን እንደ ስርዓቱ በጌቴሴማን መቃብር ማሳረፋቸው፣ ግን መላእክት ስጋዋን ከዚህ አንስተው በገነት ከዕፀ ሕይወት ስር ማሳረፋቸው፣ መጨረሻም ባረፈች ቀን ጌታ በዕፀ ሕይወት ስር ከነበረው መቃብር አስነስቶ ወደ መንግሥተ ሰማያት እንዳሳረጋት ያስረዳል። እመቤታችን አምላክን በድንግልና ጸንሳ በድንግልና መውለዷ፣ ከዚያም በኋላ የተመረጠችበትን ክብር አግኝታ የአምላክ እናት ሆና ከፍጥረት ሁሉ በላይ በሆነ የክብር የቅድስና የልዕልና ማዕረግ እስከ ዕለተ ምጽአት የምትመሰገን መሆኗን፣ በመንግሥተ ሰማያትም ምስጋና የማይቋረጥባት መሆኗን በቅዱሳት መጻሕፍት መሰረት ያስተምራል። ክብርና ምስጋና ለአብ ለወልድ ለመንፈስ ቅዱስ እንዲሁም ለእመቤታችን ለቅድስት ድንግል ማርያም ይሁን፣ አሜን።